የመከላከያ ሚኒስቴር የአመራሩን የማስፈጸም አቅም ማሳደግ የሚያስችል ስልጠና እየሰጠ መሆኑን አስታወቀ። ስልጠናው ተቋሙ እየተገበረ ለሚገኘው ሪፎርም ስኬታማነት አጋዥ መሆኑን የመከላከያ ፋይናንስ ስራ አመራር ዘርፍ ሚኒስትር ደኤታ አምባሳደር ሌላ ዓለም ገብረ ዮሐንስ ገልጸዋል።
እንደ ሀገር ከገንዘብ ሚኒስቴር ጋር እንደዚሁም ደግሞ በግዢ አገልግሎት በኩል ከሚመለከተው ሙያዊ ስልጠና ሊሰጥ ከሚችል ሕጋዊ አካል ጋር እንደዚሁም በእኛም በኩል ከኦዲት ጋር ከውስጥ ኦዲት ጋርም እንደዚህ ተያይዞ ቀጣይ ችግሮቻችንን ቀርፈን ውጤታማ የሆነ የሀብት አስተዳደር ኖሮን ስኬታችን ሪፎርማችን ይበልጥ ስኬታማ እንዲሆን ዘርፋችን የበኩሉን ድጋፍ ለማድረግ ነው እየሰራ ያለው። ጥሩም እየሄደ ነው የሚል ነው በእኛ በኩል ያለው።
ተቋሙ የሚመደብለትን በጀት ለተፈለገው ዓላማ መዋሉን ለመመዘንም አገራዊና ተቋማዊ ደህንነቱን በጠበቀ መልኩ ኦዲት የሚደረግበት ሂደት አጠናክሮ ለመቀጠል እየተሰራ መሆኑን አምባሳደር ሌላ ዓለም ተናግረዋል።
ተቋማችን ብዙ ጊዜ ከኦዲት ጋር ተያይዞ ስሙ ይነሳል። ተቋሙ በባህሪው ከሀገር ደህንነት አኳያ በርካታ ነገሮቹ ምስጢር መሆን አለባቸው። ይሄ ምስጢራዊነት ሲጠበቅ ከኦዲት አኳያ ደግሞ ኦዲት ማድረግ አልቻልንም የሚባልበት ሁኔታ በተደጋጋሚ ይከሰታልና እነዚህን መሰልና ሌሎችን ጉዳዮችን እንደ ተቋም በተቋም ደረጃ ተፈትሾ በዚህ በጀት ዓመት አዋጅ ተሻሽሏል። አዋጁ ተሻሽሎ በፓርላማ ጸድቆ ተግባራዊ ሆኗል እና ይሄ ግልጽነትና ተጠያቂነትን ባሰፈነ ኦዲተርም እንደ ኦዲተር እንደ ሀገር ሚስጥርን የመጠበቅ ኃላፊነትም ይኖርበታልና ግልጽነትን በሰፈነ መልኩና የተቋሙንም ተልዕኮ ወይም የሀገርን ደህንነት በማያሰጋ መልኩ እነዚህ ነገሮች መሻሻል ተደርገዋል።